በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ብርሃነ ትንሣኤዋ ብርሃነ ዕርገቷ በሰላም በጤና ሱባኤውን በሰላም አስፈጽሞ በሰላም አደረሳችሁ። በያላችሁበት የእግዚአብሔር ቸርነት የወላዲተ አምላክ ረድኤት በረከት የቅዱሳን ጸጋ ክብር ያድላችሁ ይድረሳችሁ። እንኳን አደረሳችሁ። በድጋሚ እንኳን አደረሳችሁ የምንላችሁ ወገኖቼ ዝም ብለን አይደለም፣ በቸርነቱ ስላደረሰን ነው። በበረከት ጤናችንን ሰጥቶ ሕይወታችንን ባርኮ ከእድሜያችን ላይ ይችን ዕለት ይችን ሰዓት ጨምሮ ስለሰጠን ሱባኤያችንን እንደ ኃጢአታችን እንደ በደላችን ክፋት ሳይሆን እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከት በቸርነቱ ኃጢአት በደላችንን ይቅር ብሎ በቸርነቱ ጠብቆ ስላደረሰን እንኳን አደረሳችሁ ስንል እግዚአብሔርን እያመሰገን ነው ወገኖቼ። ፈጣሪያችንን እያመሰገን ነው። ያደረሰን እሱ ነው። የጠበቀን እሱ ነው። አምና ከኛ ጋራ ይህን ጾም የጾሙ ይህን ሱባኤ የያዙ ይህንን የበረከት ስራ ሲሰሩ የነበሩ ወገኖቻችን ያልደረሱ ብዙ የተለዩን ወገኖቻችን አሉ። በሕመም ምክንያት በአልጋ ቁራኛ በደዌ ዳኛ የተያዙ ሳያስቡ ለመስራት መጥተው አገራቸውን ጥለው ሰው ሀገር ተንከራተው እስር ቤት የተወረወሩ ሳያስቡ ሕመም ላይ የወደቁ በበሽታ የተያዙ ሳያስቡ ፈተና የገጠማቸው ሳያስቡ ለሞት የተዳረጉ ብዙ ወገኖቻችን አሉ። ወገኖቼ አዎ እግዚአብሔር ነው የሚያውቃቸው፣ እኛ አናቅም። ነገር ግን በቸርነቱ ኃጢአት በደላችንን ይቅር ብሎ ጠብቆ ስላደረሰን እናመሰግነዋለን። አዎ ወላዲተ አምላክ ሱባኤያችሁን፣ ጾም ጸሎታችሁን፣ ልመናችሁን፣ አዎ ስለታችሁን ትቀበልላችሁ፣ ትፈጽምላችሁ። ባለፈው እንዳልኳችሁ ወገኖቼ በውስጣችን ሁላችንም ብዙ ጥያቄ አለን። ያልተመለሰልን ነገር አለ፣ ብዙ ነገር አለ። አዎ ስለዚህ አምላካችን ልዑል እግዚአብሔር በቸርነቱ ጥያቄያችንን ይመልስልን፣ እንቆቅልሻችንን ይፍታልን። በቸርነቱ ጠብቆ ለዓመቱ በሰላም ያደርሰን። ይህን ክፉ ዘመን ይህን ክፉ ጊዜ አዎ በሕይወት በጤና ያሳልፈን። ክፉ ነገር ከመስማት ክፉ ነገር ከማየት እግዚአብሔር ይጠብቀን ወገኖች። ስለዚህ ክፍል ሁለትን እንቀጥላለን። ርዕሳችን ሞት በጥር በነሐሴ መቃብር። ትናንት ያቆምነው ሐዋርያት አባቶቻችን መንፈስ ቅዱስ ጠርቶ ኢየሩሳሌም ላይ ጥር 20 ቀን ተሰበሰቡ ነው ያለው። ጥር 20 ቀን ተሰበሰቡ። መንፈስ ቅዱስ ከየሀገረ ስብከታቸው ጠራቸው። ደመና እየጠቀሱ መጡ። ቀድሞ እመቤታችን ልጇ ወዳጇ ነግሯታል። አዎ ሐዋርያት ተሰበሰቡ። 12ቱም ሐዋርያት ከየሀገረ ስብከታቸው ተሰበሰቡ። ለምን? እናታቸው ናት፣ ክብራቸው ናት፣ ሞገሳቸው ናት፣ የጸጋ እናታቸው ናት፣ የአምላክ እናት ናት፣ የፈጣሪ እናት ናት፣ የመለኮት እናት ናት። ስለዚህ ከየሀገረ ስብከታቸው ተሰበሰቡ። እመቤታችን ሐዋርያት ሲሰበሰቡ ደነቃት። ማን ነው የጠራችሁ? ምን ሰምታችኋል? ምንድን ነው የሰማችሁት ነገር አለ አለች። አዎ እመቤቴ ሰምተናል። መንፈስ ቅዱስ ነገረን። መንፈስ ቅዱስ ጠራን። ከየሀገረ ስብከታችን መንፈስ ቅዱስ ነው የነገረን አሏት። እሷም ተዘጋጁ አለች። ጌታዬ መድኃኒቴ ኢየሱስ ክርስቶስ ልጄ ወዳጄ እልፍ አእላፋት መላእክትን አስከትሎ ነቢያትን አስከትሎ አባቴ ዳዊት በገናውን መሰንቆውን ይዞ እዝራም መሰንቆውን ይዞ ነቢያት ሁሉ ትንቢት የተናገሩት ሁሉ ይመጣሉ፣ ተዘጋጁ አለች። አዎ ሐዋርያት እንዲዘጋጁ እነ ቅዱስ ጴጥሮስ ጽንሐውን አልባሳቱን እንዲዘጋጁ መመሪያ ሰጠቻቸው። ደስ አላቸው። አዎ ዕጣኑን እያጠኑ አዎ ሰማያዊ መዓዛ መጣ ከሰማይ። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ ከሰማይ እልፍ አእላፋት መላእክትን አስከትሎ ቀድሞ ነግሯታል። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው፣ ከዚህ መውጣት መውረድ ጭንቀት ከበዛበት ዓለም ወደ ዘላለማዊው ወደ ሰላም ዓለም እወስድሻለሁ ብሎ ነግሯታል። እልፍ አእላፋት መላእክትን አስከትሎ በየነገዳቸው መላእክት መጡ። ሐዋርያት ገረማቸው፣ ደነቃቸው። ቅድስት ነፍሷን ከቅዱስ ሥጋዋ አዎ ልጇ ወዳጇ ፈጣሪዋ ኢየሱስ ክርስቶስ በዝማሬ በይባቤ በመላእክት ዝማሬ መላእክት እያሸበሸቡ ይዘዋት ወደ ሰማይ አረገ። የእመቤታችን ሥጋ ቀረ፣ ሐዋርያት ይዘው ቀሩ። ልብ በሉ ወገኖቼ፣ ኢየሩሳሌም ይህን ታምር ይህን ድንቅ ሥራ አየች፣ ሐዋርያት አዩ። ከዚህም በኋላ አይሁድ ክፉዎች ናቸውና ሰምተው ተሰብስበው መጡ ይላል። ኢየሱስ የሚባል ልጇ ተነስቷል፣ አርጓል እያሉ ሲያውኩን ይኖራሉ እስካሁን ድረስ። አሁን ደግሞ የእሷ ስጋ አርጓል ተነስቷል እያሉ ደግሞ ሊያውኩን አይደለም ብለው ተመካክረው አይሁድ ከነሱ መካከል አንድ ጉልበተኛ ሰው ታውፎንያ የሚባል ይላል። ታውፎንያ የሚባል አንድ ጉልበት ያለው እግዚአብሔርን የማይፈራ ሰውንም የማያፍር አንድ ጉልበተኛ ሰው መረጡ ይላል። በጉልበቱ የሚመካ ወገኖቼ፣ እግዚአብሔር በጉልበት ከመመካት እግዚአብሔር ይጠብቀን ወገኖቼ። በእውቀታችን፣ በጉልበታችን፣ በኃይላችን ከመመካት እግዚአብሔር ይጠብቀን። አዎ ያ ሰው የታወቀ ሰው ነው። ጉልበተኛ ሰው ነው። ደፋር ሰው ነው። እግዚአብሔርን የማይፈራ ሰው ነው። ጨካኝ ሰው ነው። አዎ ብዙ ግፍ የፈጸመ ሰው ነው። ታዲያ ያን ግፍ እንዲፈጽም አንተ ታዋቂ ስለሆንክ አንተን መርጠንሃል አሉ። አንተ ገፍትረህ እሳት አቀጣጥለን እሳቱ ላይ የአልጋዋን ሸንኮር ገልብጠህ እሳት ላይ ጣል፣ በእሳት እናቃጥላለን አሉ። ይቻላል ወገኖቼ? አይቻልም። የእግዚአብሔርን ስራ የእግዚአብሔርን ኃይል ስለማይረዱ ስለማያውቁ ነው። ስለዚህ ይህ ታውፎንያ የተባለ ደፋር ሰው እግዚአብሔርን የማይፈራ ሰውንም የማያፍር ገልብጬ እጥላለሁ ብሎ የአልጋዋን ሸንኮር ሲነካ ሐዋርያት ዝም አሉ፣ ጸጥ አሉ። የእግዚአብሔርን ኃይል ያውቃሉ። ዝም ብለው ይጸልያሉ። ወገኖቼ ዝም ብለን መጸለይ ነው ዛሬ ወገኖቼ። ጫጫታውን ትተን፣ ወሬውን ትተን፣ ፖለቲካውን ትተን፣ አዎ የተለያየውን ነገር ትተን ወገኖቼ ዛሬ ዝም ብሎ መጸለይ ነው። ወደ እግዚአብሔር መጸለይ ነው። ወደ እግዚአብሔር ማልቀስ ነው። መፍትሄ የሚገኘው ከእግዚአብሔር ነው ወገኖቼ። ዝም ብለው ጸለዩ፣ ወደ እግዚአብሔር ይጸልያሉ። አዎ ኃያል አምላካቸው ጉልበተኞቹን የሚያደቅቅ ፈጣሪያቸው ፈጥኖ እንዲደርስላቸው ዝም ብለው ይጸልያሉ። ሲጸልዩ ያ ጉልበተኛ ሰው ሩጦ መጥቶ የእመቤታችን የአልጋዋን ሸንኮር ወይም አልጋዋን ገልብጦ ለመጣል እጁን ሲሰድ ሁለቱንም እጅ አዎ መልአከ እግዚአብሔር በሰይፍ ቀጣ ይላል። ሁለቱም እጅ ተቆረጡ ይላል። ተንጠልጥለው ቀሩ። አያችሁ፣ መቅሰፍተ እግዚአብሔር ማለት ይህ ነው። ዛሬ ወገኖቼ እንዲህ ያሉ ደፋር ሰዎች አሉ። እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ኃጢአት፣ በደል መስራት፣ ነፍስ ማጥፋት፣ ሰው መግደል፣ ደም ማፍሰስ ልክ እንደ ጀግንነት የሚቆጥሩ፣ የሚከተሏቸውም ሰዎች ጀግና አድርገው ጀግናችን ነህ አንተ የሚባሉ በዓለማችን ላይ የሉ። ደፋር የሆኑ ይቀሰፋሉ። ወገኖቼ እግዚአብሔር ይቀስፋል። ቀሳፊ ነው እግዚአብሔር። ያ ደፋር ሰው በጉልበቱ ተመክቶ በኃይሉ ተመክቶ ጉልበት የሌላቸው ምስኪኖቹን ሐዋርያት ተደፋፍሮ ምስኪኗን እናት በጾም በጸሎት የምትኖረው ምስኪኗን እናት ሕይወቷ ካለፈ በኋላ አዎ ወገኖቼ የማይነካውን ነገር መንካት ለመቅሰፍት ነው፣ ለጥፋት ነው የሚያዳርገው። አዎ ይችን ቤተ ክርስቲያን ዛሬ የሚነኩ ሰዎች አሉ። የክርስቶስ ቁስል ናት። ድንግል ማርያም እኮ የክርስቶስ ማደሪያ ነው።
ያ ስጋ እኮ የክርስቶስ ማደሪያ ነው። የእግዚአብሔር ማደሪያ ነው። የእግዚአብሔር ቤተ መቅደስ ነው። 9 ወር ከ5 ቀን የከተመባት ድንግል ማርያም የማይነካውን ነገር መንካት መቅሰፍት ነው የሚያመጣ ወገኖቼ። ዛሬ ቅዱሳንን የሚነኩ፣ ድንግል ማርያምን የሚነቅፉ፣ በምልጃዋ የማይተማመኑ፣ ሐዋርያትን የሚነቅፉ፣ ቅዱሳንን የሚነቅፉ ሁሉ ይቀሰፋሉ። በነፍስም በስጋም ይቀሰፋሉ። ሁለት እጆቹ ተቆረጡ ይላል። ለምን? የማይነካውን ለመንካት ስለተደፋፈረ። አዎ ዛሬም ቤተክርስቲያን ዶግማዋን የሚነኩ፣ ቀኖናዋን የሚያፈርሱ አዎ ይፈርሳሉ፣ ሲኦል ይወርዳሉ፣ እመቀመቃት ይወርዳሉ። በቁማቸው እኮ ዛሬም ወገኖች እየፈረደች ቤተክርስቲያን እየወረዱ እያየናቸው ነው። ሾልኮ ገብተው ቤተክርስቲያኗ ላይ ውስጥ ገብተው ቀኖናዋን የሚያሽመደምዱ የሚያፈርሱ ዛሬ እየፈረሱ ነው የምናያቸው። አትነካም ቤተክርስቲያኗ። አዎ የድንግል ማርያም ስጋ አይነካማ፣ አይነካም። የእግዚአብሔር ማደሪያ ነው። ቤተ መቅደሱ የእግዚአብሔር ማደሪያ ነው። የክርስቲያኖች ሕይወት የእግዚአብሔር ማደሪያ ነው ወገኖች። ክርስቲያኖችን መግደል፣ ክርስቲያኖችን ደም ማፍሰስ የክርስቶስ ማደሪያ ነው። ሰው መሆናቸውን ነው ያዩ። ክርስቶስ ደሙን አፍሶበታል ወገኖቼ። በዋጋ ተገዝታችኋል እኮ ነው ያለ ቅዱስ ጳውሎስ። ዋጋው ምንድን ነው? የክርስቶስ ደም እኮ ነው። የክርስቶስ ደም ዋጋ የተከፈለበትን ሰው በከንቱ ወድቆ እንዲቀር፣ አጥንቱ ተከስክሶ ደሙ ፈሶ ደመ ከልብ ሆኖ እንዲቀር ማድረግ ለጊዜው ይመስላቸዋል ወገኖቼ። ነገር ግን በነፍስም በስጋም ይፈርዳቸዋል። መቅሰፍት ያጋጥማቸዋል። ወደ ሲኦል መቀመቃት ይወርዳሉ። ዛሬም እያየናቸው ነው። ግፍ የሚፈጽሙ ሰዎች ጽዋውን ይቀምሳሉ። በዚች ግፍ በፈጸሙባት ምድር ላይ ሆነው የግፉን ጽዋ ይቀምሳሉ። አዎ የድንግል ማርያም ስጋ አይነካም። የክርስቶስ አካል ነው። የክርስቶስ ማደሪያ ነው። ዛሬም ወገኖቼ ቤተክርስቲያንን የሚያፈርሱ፣ ቤተክርስቲያንን የሚያቃጥሉ፣ የክርስቲያኖችን የሚገሉ ሁሉ የማይነካውን ነው የሚነኩ። የክርስቶስ አካል ነው። ክርስቶስ ያፈርሳቸዋል። ያ ታውፎንያ የተባለው ተቀጣ፣ ጮኸ። አዎ ጩኸቱን አቀለጠ። ሁለቱም እጆች ተንጠልጥለው ቀሩ ተቆርጠው። ዋይ ብሎ ጮኸ። ጉልበቱ ጠፋ። የተመካበት ያ ጉልበት ጠፋ። እስከዚህ ድረስ ነው ወገኖች መናፍቃን፣ ግፈኞች፣ ደፋሮች፣ ቤተ ክርስቲያን ላይ ግፍ የሚፈጽሙ፣ ቅዱሳን ላይ ግፍ የሚፈጽሙ እስከዚህ ድረስ ነው። ለመቀሰፍ ነው ወገኖቼ የሚገሰግሱት። ክፉ ሰዎች ራሳቸው ሳይጎዱ ሌላውን አይጎዱ። ራሳቸው ስለተጎዱ ነው እኮ እየጎዱን ያሉ። መጀመሪያ ተጎድተዋል። ከእግዚአብሔር መስመር ወጥተዋል። ከእግዚአብሔር እቅድ ወጥተዋል። ከእግዚአብሔር ትእዛዝ ወጥተዋል ወገኖቼ። ስለዚህ ሰው ራሱን ከጎዳ ደግሞ ሌላውን ይጎዳል። አዎ መጨረሻ ግን ይጠፋሉ። አዎ ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ፣ ትንቢተ ኤርምያስ ምዕራፍ 29 ቁጥር 23 ላይ እንደዚህ ይላል። እግዚአብሔር እንደዚህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ወገኖች ደስ የሚያሰኙኝ እነዚህ ናቸው። አዎ አያችሁ፣ ጥበበኛ ሰው በጥበቡ አይመካ አለ። ወገኖቼ መመካት ያለብን በእግዚአብሔር ነው። ኃይል ያለው ጉልበት ያለው በጉልበቱ አይመካ አለ። በጉልበቱ ተመክቶ ሄደ። አይሁድ ክፉዎች በጉልበታቸው ተመክተው ሄዱ። ነገር ግን ጉልበቱ አልጠቀሙም። አይመካ። የሚመካ በእግዚአብሔር ምሕረትና ቸርነትን በማደርግ እኔን አምኖ በእኔ ይመካ። የማጠፋም የማኖርም የምገድልም እኔ መሆኔን አውቆ ተረድቶ በእኔ ይመካ፣ በእግዚአብሔር ይመካ። እነዚህ ደስ ያሰኙኛል አለ። ወገኖቼ በእውቀታችን አንመካ፣ በውበታችን አንመካ፣ በገንዘባችን አንመካ። ባዶዎች ነን ሁላችንም ወገኖቼ። የራሳችን የሆነ ነገር ቢኖረን ወገኖቼን የምናንተ የምናውቀው ኃጢአታችን ብቻ ነው። ኃጢአታችን ብቻ ነው የኛ የምንለው፣ ሌላ ነገር የለንም። ባዶዎች ነን፣ ባዶዎች ነን። ታውፎንያ እጆቹ ተቀጡ፣ ጮኸ። እመቤታችን ቅዱስ ጴጥሮስ አዘዘችው። ቅዱስ ጴጥሮስ ደግሞ ወደ እመቤታችን ጸልይ አለው። የማይነካውን ነክተሃል፣ የማይደፈረውን ተደፋፍረሃል። አዎ፣ ስለዚህ ወደ እመቤታችን ጸልይ፣ ወደ እመቤታችን ለምን፣ እሷ ታድናለች፣ እሷ ትፈውሳለች፣ ለምን አለው። እመቤታችን ቅዱስ ጴጥሮስን ቅዱስ ጴጥሮስ አለችው፣ አድነው፣ በመስቀል ባርከው፣ ጸልይለት። ጸለየ ቅዱስ ጴጥሮስ በመስቀል እጆቹን እንደነበረው አድርጎ ቀጣጥሎ፣ አዎ የቀኙን እጅ ከቀኙ እጅ ከተቆረጠው ላይ፣ የግራውን እጅ ከግራ እጁ ከተቆረጠው ላይ አድርጎ በመስቀል ባርኮ እፍ አለ፣ እንደነበረው ሆነ። ክብር ምስጋና ለእርሱ ይሁን። ወገኖቼ እግዚአብሔር ጨካኝ አይደለም። እግዚአብሔር ርኅሩህ ነው። እንደ ጨካኞች አይደለም፣ እንደ ክፉዎች አይደለም። ወገኖቼ እግዚአብሔር ርኅሩህ የባህሪ አምላክ ነው፣ ቸር ነው። ጨካኝ የሆኑ ሰዎች ተመልሰው ልቦና ሰጥቷቸው እግዚአብሔርን ይቅርታ ጠይቀው ንስሐ ገብተው እንዲኖሩ ይፈልጋል እግዚአብሔር። ዛሬም በዓለማችን ወገኖቼ እንዲህ ያሉትን ሰዎች ያ ሰው አመነ፣ አመነ፣ በድንግል ማርያም አመነ፣ በታምራቱ አመነ፣ በኢየሱስ ክርስቶስ አመነ፣ አዎ ተጠመቀ። ከዛች ጊዜ ጀምሮ የድንግል ማርያምን ትንሣኤዋን እርገቷን እየሰበከ፣ አዎ የእግዚአብሔርን አዳኝነቱን እየሰበከ በሰማዕትነት ሞተ። ድንግል ማርያምም እንደዚህ ነው ያለችው ቅዱስ ጴጥሮስን፣ አድነው ፈውሰው፣ ትንሣኤን እርገቴን እየሰበከ በሰማዕትነት የሚሞት ሰው ነው፣ አድነው አለችው። ዳነ። ያ ታውፎንያ የተባለው ያ ጉልበተኛ፣ ያ በጉልበቱ የተመካው፣ ያ ኃያል የተባለው ተሸመደመደ። ወገኖቼ አዎ ዛሬ በዓለማችን ኃያላን የሚባሉት ዛሬ ተሽመድምደው ቁጭ ብለዋል። ኃያል የሚባል የለም ወገን። ኃያል እግዚአብሔር ብቻ ነው። ጉልበተኛ የሚባል የለም። ጉልበተኛ እግዚአብሔር ብቻ ነው። ጥበበኛ የሚባል የለም በዓለም ወገኖቼ። ዛሬ ጥበበኞች ተሽመድምደው ቁጭ ብለዋል። ጥበበኛ እግዚአብሔር ብቻ ነው። ጥበበኛ እግዚአብሔር ብቻ ነው።
ባለጸጋ ዛሬ የለም። ባለጸጋ እግዚአብሔር ብቻ ነው። ዛሬ ባለጸጎች ጨንቋቸዋል ወገኖቼ። ስለዚህ ቅዱስ ጴጥሮስ አዳነው፣ ዳነ፣ አመነ፣ በድንግል ማርያም አመነ፣ በልጇ በኢየሱስ ክርስቶስ አመነ፣ ተጠመቀ። አዎ የእመቤታችን ትንሣኤዋን እርገቷን እየሰበከ እስከ ዕለተ ሞቱ ድረስ መጨረሻ በሰማዕትነት ሞተ ነው የሚለው። ይሄ ነው ዛሬ በዓለማችን ጭካኔ የሞላባቸውን ሰዎች እግዚአብሔር ይመልስልን ወገኖቼ። ተደፋፍረው የክርስቲያኖችን ስጋ ክርስቲያኖችን አንገት ላይ ማተብ አሰራችሁ፣ ቤተ ክርስቲያን ሳማችሁ፣ ቤተ ክርስቲያን ተመላለሳችሁ፣ ጸለያችሁ፣ እግዚአብሔርን አመለካችሁ ብለው የሚዝቱብንና ጭካኔ የሞላ ግፍ የሚፈጽሙትን ሰዎች እግዚአብሔር ልቦና ሰጥቶ ወደ ልቦናቸው መልሶ ንስሐ ገብተው እግዚአብሔርን እንዲያመልኩ ያድርግልን። የኛ ጸሎት ይህ ነው ወገኖቼ። ክርስቲያኖች ጸሎትን ይሄ ነው። እንደ ተበቀሉን እንበቀላቸው አይልም ክርስቲያን። እንደ ገደሉን እንግደላቸው አይልም ወገኖቼ ክርስቲያን። እንዳሳደዱን እናሳድዳቸው አይልም ክርስቲያን። ለጉልበተኞቹ እኛም ጉልበት አለን ብሎ አይነሳም ክርስቲያን ወገኖቼ። እግዚአብሔር ልቦና ይስጣቸው፣ ወደ ልባቸው ይመልሳቸው፣ ወደ ንስሐ ሕይወት ይመልሳቸው። ይህ የቤተ ክርስቲያን ጸሎት ነው። ይህ የክርስቲያኖች ጸሎት ነው ወገኖቼ። ልክ እንደዚህ ግፈኛ ሰው ተመልሰው ንስሐ ገብተው እግዚአብሔርን አምነው ኃጢአት በደላቸውን ተናዘው እንዲመለሱ ቤተክርስቲያን ትጸልያለች። ክርስቲያኖች ይጸልያሉ። አዎ ከዚህ በኋላ አይሁድ አፈሩ። አዎ የእግዚአብሔር መልአክ የእሱን እጅ ከቃጣ በኋላ እሱንም ከቀጣው በኋላ በዚህ ከቀጣ በኋላ ቅዱስ ዮሐንስን ወንጌላዊው ቅዱስ ዮሐንስንና የእመቤታችን ሥጋ ወደ ሰማይ ይዞ አረገ ይላል። በጸገነት ስር እግዚአብሔር ባዘጋጀበት ቦታ እመቤታችንን ሥጋ ወስዶ አስቀመጠ። ክብር ምስጋና ለእርሱ ይሁን ወገኖች። እግዚአብሔር ባዘጋጀው ወገኖች የእሱ ማደሪያ እናቱን ባዘጋጀበት ራሱ ወስዶ አስቀመጠ። ዮሐንስ ያን ምስጢር አየ። ምክንያቱም በመስቀል ስር ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ሳለ እናቱ ድንግል ማርያም እየወደቀች እየተነሳች አንድ ልጇ ተሰቅሎ፣ አንድ ልጇ ተቸንክሮ፣ አንድ ልጇ ሲገረፍ ደም እያለቀሰች በሰዎች መካከል የሚያዩዋት ሰዎች ሁሉ ይቺ ምንድናት? አይተናት የማናቃት ሴት ለዛ ለተሰቀለው ሰው እናቱ ትሆን ይላሉ ግማሾቹ። ግማሾቹ ደግሞ አይተናት አናቅም እንጃ ትሆናለች ይላሉ ደግሞ ግማሾቹ። ግማሾቹ ደግሞ ታሳዝናለች ይላሉ። ግማሾቹ ደግሞ የእልቅሷ እልቅሷን እያዩ ሐዘኗን እያዩ የሐዘኗን ስሜት እያዩ ያለቅሳሉ። በዚህ ወቅት ከእሷ ጋራ ወገቧን ይዞ ስትወድቅ እያነሳት ከእሷ ጋር ያልተለየው በመስቀሉ ስር ያልተለየው ያ ሁሉ ግፍ ሲፈጸም በመስቀሉ ስር ሆኖ ያን ሁሉ እያየ የነበረው ክርስቶስ ከተሰቀለ በኋላ 70 ዓመት ያለቀሰው እንባ አልቆ ደም ደም አልቆ እጅ ያለቀሰው ቅዱስ ዮሐንስ ወንጌላዊ ነው ወገኖቼ። አዎ ድንግል ማርያም፣ አዎ ድንግል ማርያምን ኢየሱስ ክርስቶስ ነዋ ወልድኪ ነያ እምከ እነኋት እናትህ ነው ያለው። እነኋት እናት። ዮሐንስ እኮ እናት ነበረው ወገኖቼ፣ እናት ነበረው እኮ፣ እናት አለው እኮ።
አዎ፣ ይቺ የጸጋ እናቱ ናት። ይቺ መንፈሳዊት እናቱ ናት። ይቺ ሰማያዊት እናቱ ናት። እነኋት እናት፣ መንፈሳዊት እናት ይቺ ናት። የጸጋ እናት ይቺ ናት። ያቺ የሥጋ እናትህ ናት። ይቺ የጸጋ እናትህ ናት። ያቺ ምድራዊት እናትህ ናት። ይቺ ሰማያዊት እናትህ ናት። አዎ፣ በሱ በኩል ለሁላችን በመስቀል አደባባይ የሸለመን ኢየሱስ ክርስቶስ የመስቀሉ ስር የመስቀሉ ሽልማታችን ድንግል ማርያም ናት። አዎ፣ ስለዚህ ዮሐንስ ምስጢረኛ ሰው ነው። ጌታ የሚወደው ደቀ መዝሙር የሚለው ለዚህ ነው ወገኖቼ። አደራ የሰጠው እናቱን ለዮሐንስ ነው። እሱንም ለሷ እነሆ ልጅሽ፣ እኛን በሱ በኩል እነሆ ልጆችሽ ብሎ መስቀል ላይ፣ እሷንም በሱ በኩል እነኋት እናታችሁ፣ መንፈሳዊት እናታችሁ፣ ሰማያዊት እናታችሁ፣ ስታዝኑ የምታጽናናችሁ፣ ስትከፉ፣ ስትቸገሩ ችግራችሁን የምትፈታላችሁ፣ ስትለምኑ የምትደርስላችሁ፣ እንባችሁን የምታብስላችሁ መንፈሳዊት እናታችሁ ይችው ብሎ በሱ በኩል የተቀበልናት የሁላችን እናት። ለዚህ እኮ ነው የሁላቸው እናት ስለሆነች እኮ ነው ሐዋርያት የተሰበሰቡት ከየሀገረ ስብከታቸው ለሁላቸውም የተሰጠች፣ በሱ በኩል ለሁላችንም ነው የተሰጠች። አዎ ወገኖቼ፣ ስለዚህ ቅዱስ ዮሐንስ ያን ምስጢር አይቶ የመጣው እሱ ብቻ ነው። አየ መልአኩ የእመቤታችን ሥጋ የት ቦታ እንደተቀበረ፣ የት ቦታ እንደተቀመጠ፣ ምን እንደተዘጋጀ፣ እንዴት እንደሆነ አየ። ያን ምስጢር መናገር አልፈለገም። ታላቅ ምስጢር ነው ወገኖቼ። እንዴት ደስ ይላል! መንፈሳዊነት ደስ ይላል ወገኖቼ። እግዚአብሔር እኮ ነው የሚያዘጋጀው። አዎ፣ ስለዚህ ዮሐንስ ያን ምስጢር አይቶ መጣ። መጥቶ የእመቤታችን ነገር እንዴት ሆነ አሉ። እነሱ ደነገጡ። ከነሱ ተነጥቆ እሱም ሲነጠቅ የእመቤታችንም ሥጋ መልአኩ ነጥቆ ይዞ ሲሄድ ደነገጡ። ያ ሁሉ ተአምር ተፈጥሮ ደነገጡ። የእግዚአብሔርን ሥራ አደነቁ። ድንቅ ሥራውን አደነቁ ወገኖቼ። ከዚህም በኋላ እመቤታችንማ አለ ቅዱስ ዮሐንስ፣ እመቤታችንማ በጸገነት ስር፣ አዎ እግዚአብሔር ባዘጋጀው ቦታ ተቀምጧል። ቅዱስ ሥጋዋ እዛ ተቀምጧል። ያን ምስጢር መመርመር አይቻልም። ግሩም ነው። በምን ቋንቋ ልግለጽላችሁ ወገኖቼ አለ ቅዱስ ዮሐንስ። በምን ቋንቋ እንግለጽ ወገኖቼ? አባ ሕርያቆስ ስለዚህ እኮ ነው እመቤታችንን ሲያመሰግናት በምን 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 ልመስልሽ፣ ለአንቺ የምሳሌ የሚሆን ነገር አላገኝም። ሰማዩን ጠቀሰ፣ ምድርን ጠቀሰ ወገኖቼ፣ የተለያዩ ማቴሪያሎችን ሁሉ ጠቀሰ። እነዚህ ምሳሌ አይሆኑሽም። በምን ልመስልሽ፣ በምን መስዬ ላመስግንሽ አለ። አዎ እንዴት በምን ቋንቋ ልግለጽላችሁ ያየሁትን ምስጢር አለ። ክብር ምስጋና ለእርሷ ይሁን ወገኖቼ። እናታችን ክብር ይገባታል። የአምላክ እናት፣ የፈጣሪ እናት፣ ርሪተ ሕሊና ለዛ ሲያለከልክ ለነበረው ውሻ የራራችለት፣ ጫማውን አውልቃ የወርቅ ጫማውን አውልቃ ውሃ ያጠጣችው ርሪተ ሕሊና፣ የዮሴፍን ልጆች ልጆቼ ብላ ያሳደገች ርሪተ ሕሊና፣ በውስጧ ጭካኔ የሚባል ነገር የለም። ወገኖቼ ቅዱስ ዮሐንስ ለሐዋርያት መግለጽ ፈለገ። በምን እንዴት ልግለጽ አለ። ያየውን ምስጢር፣ ግሩም የሆነውን ምስጢር አይቶ መጣ። አዎ፣ ስለዚህ አለ ይሄ ነው ብሎ ነገራቸው። ደስ አላቸው። ደስ ብሏቸው እንደገና አሰቡ። እንዴት ቅዱስ ዮሐንስ አይቶ እኛ ሳናይ እንቀራለን አሉ። ደግሞ መንፈሳዊ ቅናት ተመልከቱ ወገኖቼ። አዎ መንፈሳዊ ቅናት ይባላል። መንፈሳዊ ቅናት እገሌ ንስሐ ገብቷል፣ እኔም ንስሐ ልግባ፣ እገሊት ቆርባለች፣ እኔም ልቁረብ፣ እገሌ ቆርቧል፣ እኔም ልቁረብ። አዎ እገሌ መንፈሳዊ ሰው ሆኗል፣ እኔም መንፈሳዊ ሰው ልሁን። መንፈሳዊ ቅናት ይባላል። አዎ መንፈሳዊ ቅናት። ስለዚህ እርስ በርሳቸው ተነጋገሩ። ቅዱስ ዮሐንስ አይቶ ወንድማችን ዮሐንስ አየ፣ ድንቅ የሆነውን የእግዚአብሔርን ምስጢር አየ፣ የእመቤታችን ሥጋ የተቀመጠበትን ቦታ አየ። እኛ እንዴት ሳናይ እንቀራለን አሉ። ስለዚህ ሱባኤ መያዝ ፈለጉ። በሱባኤ ነው ሁሉ ነገር የሚገኘው ወገኖቼ። በሱባኤ የማይገኝ ነገር የለም። በልመና እግዚአብሔርን ተማጽኖ እግዚአብሔርን ለምኖ ያላገኘ የለም ወገኖቼ። እግዚአብሔርን ተማጽኖ ያላገኘ የለም። እግዚአብሔርን ለምኖ ያፈረ የለም። እግዚአብሔርን ጠይቆ ያልተመለሰለት የለም። በሱባኤ እግዚአብሔርን ጠይቆ ያልተመለሰለት የለም። አዎ በሱባኤ ነው ሁሉ ነገር። ዳዊት ቤተ እግዚአብሔር መስራት ፈለገ። አዎ ቤተ እግዚአብሔርን መስራት ሲፈልግ ታቦተ ጽዮን በጽድ እኔ በጽድ በተሰራ በተንቆጠቆጠ ቤተ መንግስት ተቀምጬ ታቦተ ጽዮን ግን በድንኳን ትኖራለች ብሎ አዘነ ይላል ዳዊት። ሲያዝን ነቢዩ ናታን ነቢያት እየሄዱ ነገስታቱን ያጽናናሉ፣ ከእግዚአብሔር ያገኙትን መልእክት ይናገራሉ። ሲያዝን ሰማውና ናታን ሄደ ይላል ወደ ዳዊት። ዳዊት አዝኖ አየው። ዳዊት ለምን አዝነሃል አለው። እኔ አላዝን ማን ይዘን? እኔ ዛሬ በዚህ ቤተ መንግስት ተቀምጬ ታቦተ ጽዮን ግን በድንኳን ተቀምጣ እንዴት አላዝንም አለ። ታዲያ ዛሬ በአንተ ጊዜ ጦርነት የለም፣ ሰላም ነው። እግዚአብሔር ካንተ ጋር ነው። ብዙ ነገሮችን አከናወነልህ። አንተንም ከበግ እረኝነት አንስቶ ንጉሥ አረገህ። ታዲያ ለምን አትሰራም ቤተ እግዚአብሔር አለው ናታን ነብዩ። አዎ አለውና ያም እኮ ቢሆን አለ ዳዊት፣ ያም ቢሆን እግዚአብሔርን በጸሎት መጠየቅ ያስፈልጋል። እግዚአብሔርን በሱባኤ መጠየቅ ያስፈልጋል አለ። ሁለቱም ሱባኤ ያዙ ይላል ናታንና ዳዊት። ለናታን ወዲያው ተገለጸለት ይላል። ለምን? መንፈሳዊው ነገር ለሱ ተገለጸለት፣ ለነብዩ ለናታን። ለንጉሱ ደግሞ ስጋዊ ነገር ተገለጸለት ይላል። ከልጅ ልጁ ከአብራኩ እንደሚወለድ ኢየሱስ ክርስቶስ ሰው ሆኖ እንደሚወለድ መከራ እንደሚቀበል ተገልጾለት ተናገረ። ዳዊት የተናገረው ትንቢት ቀነውኒ ገሬ ቀነውኒ ደዌ ወገሬ፣ እጆቼን እግሮቼን ቸነከሩኝ፣ ውሾች ከበቡኝ፣ አርገ እግዚአብሔር እግዚአብሔር አርገ። እነዚህ ትንቢቶች ሁሉ ዳዊት ተገልጾለት የተናገረው ነው።
ምስጢረ ስጋዌው ለሱ ተገለጸለት። ያ የገቡበት ሱባኤ ግን ለናታን ተገለጸለትና ቤቴን የሚሰራው ከአብራክ የተገኘ አንተ ታከናውናለህ፣ አንተ ሁሉን ነገር እሱ የሚሰራበትን ነገር ታከናውናለህ። ነገር ግን አንተ አይደለም የምትሰራው፣ አንተ እንዳትሰራ ደም አፍስሰሃል፣ ነፍስ ገድለሃል አለው። አያችሁ ወገኖቼ፣ ደም አፍስሰሃል፣ ነፍስ አጥፍተሃል፣ በእጅ ደም ጨብጠሃል፣ የኔን ቤት አንተ አትሰራውም አለ እግዚአብሔር። ከአብራኬ የተገኘ ልጅህ ቤተ መቅደሴን ይሰራዋል አለው። ይሄ ተገለጸለት፣ ናታን ነገረው። የበለጠ የስጋዊ ነገር ግን ተገልጾለት ትንቢት ተናገረ ይላል። እግዚአብሔር ምስጢሩን ጥበቡን ይግለጽልን ወገኖች። ስንት የተሰወረብን ነገር አለ። በሱባኤ የማይገኝ ነገር የለም ወገኖቼ። አዎ እሱ አልፎ ልጁ እንደምታውቁት እንግዲህ ልጁ ሰሎሞን ቤተ መቅደሱን የሰራው እሱ ነው። ለምን በሱ ዘንድ በሱ ጊዜ እንዲሰራ የእግዚአብሔር ፈቃዱ አልነበረም። በልጁ ጊዜ እንዲሰራ የእግዚአብሔር ፈቃድ ሆነ። ስለዚህ የኔን ቤተ መቅደስ የሚሰራው ልጅህ እንጂ አንተ አይደለም። ለምን በእጅ ደም ጨብጠሃል አለ እግዚአብሔር። አዎ የተገለጸለት ግን ለሱ የስጋዊ ነገር ተገልጾለት ትንቢት ተናገረ ይላል። ለናታን ግን ዕለቱን ወዲያው ተገልጾለት ይህን ምስጢር ነገረው። ናታን አንተ መስራት አትችልም አለው። ከእግዚአብሔር ያገኘሁት ይህ ነው፣ ልጅህ ነው የሚሰራው፣ ከአብራክ የተገኘው ልጅህ ይሰራል አለው። ስለዚህ ወገኖቼ በሱባኤ የማይገኝ ነገር የለም። ጥያቄያችን ሁሉ የሚመለሰው በሱባኤ ነው፣ በጾም በጸሎት ነው። አዎ ስለዚህ ሱባኤ መያዝ ፈለጉ ነው ትልቁ ነገር። ሱባኤ መያዝ ፈለጉ። መቼ ነው ሱባኤ የሚይዙት? ወዲያው ሱባኤ እንዳይዙ። አሁን የእመቤታችን እረፍት መቼ ነው ብያቸዋለሁ። ጥር 20 አረፈች። ጥር 21 ነበር ይሄ የተዘጋጀው። እንግዲህ ወደ ሰማይ ተነጠቀች። ከዚህም በኋላ ወዲያው እንዳይጾሙ የጌታችን የመድኃኒታችን ኢየሱስ ክርስቶስ አብይ ጾም ነው። አዎ መጾም አይችሉም። የተለየ ሱባኤ መያዝ አይችሉም። አዎ ከዛ ቀጥሎ ደግሞ ባለ 50 ነው። ባለ 50 መጾም አይቻልም። ከዛ ቀጥሎ ደግሞ የራሳቸው የነሱ የሐዋርያት ጾም ነው። ስለዚህ ሱባኤውን መቼም እንጀምራለን አሉ። ነሐሴ 1 ቀን ማለት ነው። ነሐሴ 1 ቀን ሱባኤ ያዙ ማለት ነው። ስለዚህ ሱባኤ ጠቃሚ ነው ወገኖቼ። አባቶቻችን ነቢያት ተጠቅመዋል። አባቶቻችን ሐዋርያትም ከነቢያት የተማሩትን ነው። ለምሳሌ ነው ዳዊትን የጠቀስነው። ብዙ በሱባኤ የተጠቀሙ አባቶቻችን አሉ። ዳዊት ስጋዊው ተገልጾለት ትንቢት ተናገረ። ናታን ደግሞ ዕለቱን ለሱ ተገልጾለት ቤተ መቅደሱን ለመስራት የእግዚአብሔርን ቤት ለመስራት ሱባኤ ገባ። መስራት እንደማይችል ነገረው ማለት ነው። ወገኖቼ በሕይወታችን ውስጥ ብዙ ጥያቄ አለ። ትናንት እንዳልኳችሁ ብዙ ጥያቄ አለን። እግዚአብሔርን የምንጠይቅበት ብዙ ነገር አለ፣ ያልተመለሰልን፣ ያልተፈታልን። አዎ እግዚአብሔርን በሱባኤ መጠየቅ፣ በጸሎት መጠየቅ፣ በንስሐ ሆናችሁ መጠየቅ፣ በጾም በጸሎት ሆናችሁ መጠየቅ፣ እግዚአብሔርን መለመን ያስፈልጋል። ድንግል ማርያምን በሱባኤ መጠየቅ ያስፈልጋል ወገኖቼ። ስለዚህ ሱባኤ የምንይዘው ለዚህ ነው። ከአባቶቻችን ከነቢያት ያገኘነው። ከነቢያት ያገኙትን ሱባኤ እነሱ ሱባኤ ያዙ። እኛም ደግሞ ከአባቶቻችን ከሐዋርያት የተማርነውን ከሐዋርያት ያገኘነውን ሱባኤ እንይዛለን ማለት ነው። ስለዚህ ለዛሬ ይበቃናል። ጾም መቼ ጀመሩ፣ ለምን ጾሙ፣ መቼ ጀመሩ የሚለውን ደግሞ ቀጥለን እናያለን ማለት ነው። አሁንም ርዕሳችን ሞት በጥር በነሐሴ መቃብር ነው። ክፍል 3ን ቀጥለን እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት እግዚአብሔር አምላክ ጸጋውን በረከቱን ያድላችሁ። ራሳችሁን ጠብቁ ወገኖቼ። አስቸጋሪ ጊዜ ላይ ነው ያለነው። ራሳችሁን ጠብቁ፣ ጸልዩ፣ ንስሐ ግቡ። አዲስ ዓመት ደግሞ እየመጣ ነው ወገኖቼ። ንስሐ ገብተን በንስሐ ሁነን እንቀበል። ሰዎች አሁንም እኮ ኃጢአት ከመስራት አልተቆጠቡም። አሁንም እኮ አልተመለሱም። አሁንም እኮ ግፍ ከመፈጸም አልተመለሱም። ዓለም እኮ አልተመለሰም ወገኖቼ። ከባድ እኮ ነው። እንዲህም ሆኖ እንኳን አይደነግጥም የሰው ልቦና። ከባድ ነው ወገኖቼ። እባካችሁ ወገኖቼ ልባችን ይደንግጥ፣ ንስሐ እንግባ። አዎ ንስሐ ገብተን አዲሱን ዘመን ደግሞ ክፉ ነገር ማንሰማበት፣ በጆሮአችን በዓይናችን ክፉ ነገር ማናይበት መልካም ዘመን፣ አዲሱ ዘመን የሰላም ዘመን፣ የፍቅር ዘመን፣ የንስሐ የጾም የጸሎት ዘመን፣ የደስታ ዘመን እንዲያደርግልን እባካችሁ ወገኖቼ ንስሐ እየገባን እንጸልይ፣ እንለምን እግዚአብሔርን። ልባችን ይደንግጥ። ልባችን ድንጋይ ሆኗል። እንመለስ ወደ እግዚአብሔር፣ እናልቅስ ወደ እግዚአብሔር። ከልብ የሆነ ንባ፣ ከልብ የሆነ ንስሐ፣ ከልብ የሆነ ልመና እናቅርብ ለእግዚአብሔር ወገኖቼ። ስለዚህ አምላካችን ልዑል እግዚአብሔር በየራሳችሁ የምትጠይቁትን ጥያቄ ልመናችሁን፣ ጾም ጸሎታችሁን ሁሉ ይቀበልላችሁ። ይህ ሱባኤ የበረከት የሰላም የፍቅር ያድርግልን። ይህ ሱባኤ በዚህ ሱባኤ ይህን አገኘሁኝ፣ ኑሮዬ ተስተካከለልኝ፣ ያሰብኩት ተሳካልኝ፣ የለመንኩት የጠየኩት ጥያቄ መልስ አገኘልኝ ብላችሁ እንድትመሰክሩ ምስክርነት እንድትሰጡ ያደርግልን እግዚአብሔር። እግዚአብሔር አምላካችን እግዚአብሔር ይባርከን ይቀድሰን። እመብርሃን ወላዲተ አምላክ ረድኤቷን በረከቷን ታሳድርብን። በድጋሚ እንኳን ለብርሃነ ትንሣኤዋ ለብርሃነ ዕርገቷ በሰላም አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት በዓል ያድርግልን። አሜን። አንዳንድ ጥያቄዎች የምትጠይቁ ሰዎች አላችሁ። በዚሁ እስከ 21 ድረስ ይጾማል ወይ? እስከ 21 ነሐሴ 21 ድረስ ጾም ነው የሚሉ ሰዎች አሉ። የእመቤታችን ትንሣኤዋ ዕርገቷ ዛሬ ነው። እስከ 16 ነው። ሐዋርያት አባቶቻችን የጾሙት ሱባኤው ያለቀው በ14 ነው። ነገር ግን በገዳማት የዘጉ አባቶች በ14ን ውለው በ15 ይወጣሉ፣ ያነጋግራሉ። 16 ትንሣኤዋ ነው። ልክ እንደ ከመትንሣኤ ወልዳ እንደ ልጇ ትንሣኤ የሚለውም በተቀበረች በሶስተኛው ቀን ስለተነሳች ነው። ይህንን በትምህርታችን ላይ እናያለን። እና ስለዚህ ትንሣኤዋ እንደ ልጇ ትንሣኤ የሚለው ጾም በያዙ ወይም ሱባኤ በያዙ ወይም ከነሐሴ 1 እስከ 14 ድረስ ሁለት ሱባኤ ወይም ሁለት ሰባት ተጾመው በ14ኛው ቀን ተቀብለው ቀበሯት። በ14፣ 15፣ 16ኛው ተነሳች፣ አረገች። ስለዚህ ሶስት መዓልት ሶስት ሌሊት ማለት ነው። ልክ እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ የሚለውም ይሄ ነው። ሌላው ከ16 ከነሐሴ 16 ከዛሬ ቀን ጀምሮ ማለት ነው እስከ 21 ድረስ የእመቤታችን በዓል ነው። ትንሣኤዋ የሚነገርበት ነው። ልክ እንደ አንድ ቀን ልክ እንደ ዛሬዋ ቀን ማለት ነው። አዎ ታምሩ መቅድሙ የሚሰራው እንደዛ ነው። እስከ 21 ድረስ የእመቤታችን በዓል እንደሆነ ይናገራል። 21ም ማን ነው 16ም 17ም 18ም 19ም 20ም 21 ድረስ የእመቤታችን በዓል ነው።
ያ ስለሆነ አንዳንድ ሰዎች በገዳማት ሱባኤ የገቡ በገዳም የሚሰነብቱ ሰዎች እስከ 21 ድረስ አንድ ሰባት እንጨምር ብለው በፈቃደኝነት ራሳቸው ይጾማሉ፣ ይጸልያሉ። ጥሩ ነው። ግን እንደ ውሳኔ ሆኖ ግን እንደ እንትን ግዴታ የሚባል አይደለም። ትንሣኤዋ እርገቷ ዛሬ ነው፣ ዛሬ ነው። ስለዚህ በፈቃደኝነት ደግሞ እስከ 21 ድረስ አንድ ሳምንት አንድ ሶስተኛ ሱባኤ እንጨምር ብለው ደግሞ በራሳቸው ፈቃደኝነት የሚሰነብቱ ሰዎች አሉ። ጥሩ ነው፣ የሚከፋ ነገር አይደለም። እና ይህንን ለማለት ፈልጌ ነው። እምትችሉ ጸልዩ። ሰው አመቱን ሁሉስ ቢጾም ምን ችግር አለ? ምንም ችግር የለም፣ በረከት ነው። እና እስከ 21 ድረስ የእመቤታችን በዓል ነው ሳምንቱ። ይሄ የእመቤታችን በዓል ነው። ከ16 እስከ 21 ድረስ የእመቤታችን በዓል ነው። ይሄ ስለሆነ በዚህ ምክንያት የሚሰነብቱ ሰዎች አሉ። ጾሙንም በዛው እየጾሙ የሚሰነብቱ ሰዎች አሉ። ነገር ግን ለምን ትጾማላችሁም ለምን ትበላላችሁም አይባልም። 16 ጾሙ ይፈታል። የሚበላው ይበላል። እጾማለሁ እቆያለሁ ካለ ደግሞ ችግር የለውም፣ ችግር የለውም፣ ችግር የለውም ወገኖች። ይህንን ለመግለጽ ነው። አንዳንድ የምትጠይቁ ልጆች ስላላችሁ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። የወላዲተ አምላክ ረድኤት በረከት አይለየን። አሜን።